إبراهيم رب اجعل هذا بلدا آمنا وارزق أهله من
الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، السلام عليكم ورحمة الله وبركاته። የአላህ ሰላምና እዝነቱ ነጋየው በእናንተ ላይ ይሁን። ኢንሻአላህ ዛሬ የመጣሁበት አርዕስቱ ላይ እንደሚለው ፍትህ ለወሎ ሰዎች ይላል። በነገራችን ላይ ፍትህ ለወሎ ሰዎች ብቻ ሳይሆን ለሰዎች በጠቅላላ ፍትህ ማለት ነው። ጨለማ ውስጥ ለወደቁትና እንዲሁም በማይታየው ወራሪ ማለት ነው ለተከበቡት ማለት ነው ፍትህ ብያለሁ ማለት ነው። ፍትህ ነው የሚለው የዛሬው አርዕስት ኢንሻአላህ። እና ዛሬ ፍትህ የሚለው እኔ ማሜ ስለ ቦተሊካ ሊያወራ ነው መስሏችሁ፣ ደግሞ አንዳንዶቹ ስለ ቦተሊካ ሲያወሯችሁ በጣም ደስ ስለሚላቸው ስለ ቦተሊካ አይደለም በነገራችን ላይ ማለት ነው። ወላሂ ለአዚም አሁን የሚያስጨንቀን ጦርነት ይብለጥ፣ የሚያስጨንቀን ታለፈው ኮሮና ማለት ነው፣ ከሱ ይብለጥ ማለት ነው። የተረሳው ነገር አለ ማለት ነው። በሰዎች በጠቅላላ ኢላ መን ረሂመላህ አላህ ያዘንላቸው ሲቀሩ አብዛኛው ሰዎች ዘንድ የተረሳ ነው ማለት ነው። ፍትህ ፍትህ ለዝል ግን ፍትህ ለተውሂድ፣ ፍትህ ለተውሂድ ያ ኢባደላህ። ወላሂ ላዚምን ተውሂድ ሊያስለቅሰን፣ ሊያንገበግበን፣ ሊያስጨንቀን ይገባል ማለት ነው። ተውሂድ የሌለው ሰው ፊ ዱንያ ወልአኺራ ይሄ ሰው ምንድን ነው? ወላሂ ላዚም ምንም ጠቃሚት የሌለው ሬሳ ማለት ነው፣ መይት ማለት ነው። አላህ ሱብሓነሁ ወተዓላን የሚያወሳ ሰው ምን ብለዋል የአላህ መልእክተኛ? እንደ ሞተ ነው ብለዋል፣ እንደ ሬሳ ነው። ደግሞ አላህን የሚያወሳው ሰው እንደ ሐይ ነው ብለዋል። ሱብሓነላህ። እና ያ ኢባደላህ ተሬሳነት እንውጣ ማለት ነው። ከሽርክ እንውጣ ያ ኢባደላህ። ፍትህ ለወሎ ሰዎች፣ ሽርክ ላይ ለወደቁት፣ ፍትህ ለሰዎች በጠቅላላ ማለት ነው። ምን እየተባለ ነው? ቃልቻ ነን ብለው ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ካለ ደረጃቸው ከፍ እያደረጉ ሰዎቹ ቤተሰቦቻችንን ሽርክ ውስጥ ጭምልቅልቅ ያደርጓቸዋሉ። ለእነዛም ፍትህ ማለት ነው። ምን ይላሉ? የአላህ መልእክተኛን ረዝቁን ይሏቸዋል፣ መካ ውሰዱን ይሏቸዋል፣ መልስን ይሏቸዋል። የማይባል የለም። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ ተጥሩኒ፣ አትጥሩኝ፣ ላ ተጥሩኒ፣ ከፍ ከፍ አታድርጉኝ፣ ከማ አጥሩት ነሷራ ዒሳ ብን መርየም፣ የመርየም ልጅ ኢሳን ዐለይሂ ሰላምን ከፍ ከፍ እንዲያደርጉት ከደረጃው በላይ ደረጃ ተደረጃው በላይ እንዲሰጡት ጌትነት እንዲያደረሱት እኔን ከፍ ከፍ አታድርጉኝ ብለዋል የአላህ መልእክተኛ። ኢነማ አና አብዱን፣ እኔ እኮ አብዱን ባሪያ ብቻ ነኝ ብለዋል የአላህ መልእክተኛ። ፈቁሉ አብዱላህ፣ ፈቁሉ ብላችሁ በሉ አብዱላህ የአላህ ባሪያ፣ ወረሱሉሁ እንዲሁም መላእክተኛ ባሪያ በሉኝ ብለዋል የአላህ መልእክተኛ። ባሪያ ናቸው የአላህ ሱብሓነሁ ወተዓላ። የአላህ ባሪያ መሆን ደግሞ አያሳፍርም። የአላህ መልእክተኛ አብዱሁ ባሪያ ናቸው። ላ ዩዕበዱ ያ ኢባደላህ፣ ነቢዩ አይመለኩም እኮ። ወረሱሉሁ መላእክተኛ ናቸው። ላ ዩከዘቡ የሚስተባበሉም አይደሉም ማለት ነው። እና ሁላችንም ልንነቃ የሚገባ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ምንም አይጠቅሙንም፣ ምንም አይጠቅሙንም። ምን ይባላል? አሰላሙ አለይከ ልቤ ባንቱ ተመካ ይባላል እኮ፣ የማይባል የለም በነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ላይ። እንደዚህ እኮ ነው የወሎ ሰው ተዘፍቆ በሽርክ እኮ ያለው በዚህ ነው። ሱብሓነላህ። ለምን ለዚህ ፍትህ አንልም? ምን ብሏል አላህ ሱብሓነሁ ወተዓላ? ወተወከል ዐለል ሐይ ለዚ ላ የሙት። አንተ ሙሐመድ ወይ ተመካ፣ አለዚ ወተወከል ተመካ፣ ወተወከል ዐለል ሐይ ለዚ ዐለል ሐይ ሕያው በሆነው አለዚ በዛ ላ የሙት በማይሞተው ጌታ፣ በማይሞተው ጌታ በሱ ላይ ተመካ ብሎናል። ምን አተን ነው ያ ኢባደላህ እኛ በነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም መመካት የምንችለው? አንፈልግም መመካት ማለት ነው። በፍጡር የምንመካም አይጠቅሙንም ማለት ነው። እና ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለምን ከፍ ከፍ እያደረጋችሁ አለደረጃቸው የምትሰጡ ሰዎች ፍትህ ለእናንተ ልታቆሙ ይገባችኋል፣ ይህን ነገር ማለት ነው። ይሄ ነገር ካልቆመ ማለት ነው ሰው ጦርነቱ በረደ፣ ኮሮናው ሄደ፣ ሌላም ችግር ቢነሳም ባይነሳም ማለት ነው የሀገራችን ሰው ጥሩ ሆነ፣ ጥሩ ሁኔታ ላይ ነው ያለው ብለን አንይዘውም ማለት ነው። ዋናው ነገር ማለት ነው ጦርነቱም እያለም ቢኖርም ማለት ነው ሰው ከሽርክ ይጥራ። ወላሂ ሰው ከሽርክ ይጥራ። መመለሻው ምንድን ነው? ጀሀነም እኮ ነው። ምን ይላል አላህ ሱብሓነሁ ወተዓላ? إنه من يشرك بالله، إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። ሱብሓነላህ። إنه من يشرك بالله፣ እነሆ እኮ በአላህ ላይ የሚያጋራ አካል እኮ ለአላህ ንድ የሚያደርግ ማለት ነው። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ትንመካባቸው ውሰዱን መልሱን ትንላቸው እኮ ለአላህ አጋሪ እየያዝንለት ነው ማለት ነው። إنه من يشرك بالله በአላህ ላይ እኮ የሚያጋራ فقد حرم الله عليه الجنة፣ فقد በእርግጥ እኮ حرم الله አላህ ሐራም አደረገበት عليه በሱ ላይ الجنة። ሱብሓነላህ፣ ከዚህ ወዲያ ምን አለ በደል يا عباد الله? ጀነትን ካጣን፣ ጀነት በእኛ ላይ ሐራም ከሆነች ከዚህ የበለጠ ለእኛ ምን ጉዳት አለ? ወላሂ ፍትህ ፍትህ ለቤተሰቦቻችን፣ ፍትህ ቃልቻ ነን ብለው ሽርክን ለሚያስተምሩ ፍትህ ማለት ነው። ሁልጊዜም ሊወራ የሚገባው ይሄን ነው። አላህ ምን አለ? فقد حرم الله عليه الجنة፣ አላህ በእርግጥም በእነሱ ላይ ጀነትን ሐራም አድርጓታል ይላል። ومأواه መኖሪያቸው መዘውተሪያቸው ደግሞ النار እሳት ናት ይላል። إنا لله وإنا إليه راجعون። ይህ ጦርነት ያስጨንቀናል እንዲ يا عباد الله፣ ወንጀላችን እኮ ነው ያመጣው። ወላሂ ሊያስጨንቀን የሚገባው መመለሻችን ምንድን ነው የሚለው ነገር ነው ሊያሳስበን የሚገባው። አላህ ምን አለ? ومأواه النار የእነሱ መኖሪያቸው እሳት ናት። وما للظالمين من أنصار ለነዛ ለበዳዮች ደግሞ ምንም ረዳት የላቸውም ይላል አላህ ሱብሓነሁ ወተዓላ። ረዳት የላቸውም ይላል አላህ ሱብሓነሁ ወተዓላ። እና يا عباد الله ረዳት በሌለበት ቀን፣ የዛ ቀን ማለት ነው ማንም በማያድንበት ቀን ምንድን ነው መልስ? ምን አዘጋጅተናል? ምን መልስ አዘጋጅተናል? ወላሂ ነፍሳችንን መመርመርና ቤተሰቦቻችንን ወደ ተውሂድ መጥራት አለብን። ተውሂድን ትቶ የሞተ ሰው ሱብሓነላህ መመለሻው ምንኛ ያስጠላ ነው። من مات وهو يدعو لله ندا አሉ የአላህ መልእክተኛ፣ دخل النار። በአላህ ላይ እኮ አጋሪ እየተጣራ የሞተ አካል እሳት ይገባታል አሉ የአላህ መልእክተኛ። እና يا عباد الله ሽርክን ልንጠነቀቀው ይገባናል። የአላህ መልእክተኛ የሚጠቅሙ ቢሆን እንደዚህ ባላሉ ነበር። ምን አሉ? يا معشر قريش፣ እናንተ የቁረይሾች ስብስቦች ሆይ اشتروا أنفسكم ነፍሳችሁን ግዙ፣ لا أغني عنكم من الله شيئا እኔ እኮ ምንም የማድናችሁ ነገር የለኝም፣ ካላህ ዘንድ እኮ ምንም የማድናችሁ ነገር የለኝም ይላሉ የአላህ መልእክተኛ። ምናሉ ደግሞ? يا عباس بن عبد المطلب፣ አንተ የሙጠሊብ ልጅ የሆንከው አባስ ሆይ لا أغني عنك من الله شيئا፣ አንተን እኮ ካላህ ዘንድ እኮ ምንም የምረዳህ ነገር የለኝም ይላሉ صلوات الله عليه። የአላህ ሰላምና እዝነቱ በሰው ላይ ይሁንና ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ምንም አይጠቅሙንም ማለት ነው። ምን ይላሉ? يا صفية عمة رسول الله፣ ሶፊያ ሆይ አንቺ የነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም አክስት ሆይ لا أغني عنك من الله شيئا፣ እኔ እኮ ከአላህ ሱብሓነሁ ወተዓላ ዘንድ ምንም የምረዳሽና የምጠቅምሽ ነገር የለኝም ይላሉ። ሱብሓነላህ፣ ነቢዩ ታልጠቀሙ ምንም የማይጠቅሙ ከሆኑ ለምን እንጠራቸዋለን? ለምን ረዝቁን፣ ለምን አመግቡን እንላለን? ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እኮ ከርበው እኮ አንጀታቸው ላይ እኮ ድንጋይ ያሰሩበት ቀን አለው። እርዚቅ ረዛቂ ቢሆኑ እነሱ መቼ ራቡ ነበር? ሱብሓነላህ። ምን አሉ ቀጣይ ደግሞ? سليني من مالي ما شئت يا فاطمة፣ አንቺ ፋጢማ ሆይ ጠይቂ፣ ከገንዘብ የፈለግሽውን ጠይቂኝ ልሰጥሽ እችላለሁ። لا أغني عنك من الله شيئا፣ ላኪን ግን ታላህ ሱብሓነሁ ወተዓላ ዘንድ ምንም አልጠቅምሽም። اشتروا أنفسكم አሉ የአላህ መልእክተኛ፣ ሁላቸውንም ነፍሳችሁን ግዙ፣ እኔ ከአላህ ሱብሓነሁ ወተዓላ ዘንድ ምንም የምጠቅማችሁ ነገር የለኝም ብለዋል ሰለዋቱላሂ ዐለይህ። የአላህ ሰላም እዝነቱ በሰው ላይ ይሁንና እና يا عباد الله ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ተደረጃቸው ከፍ ከፍ ልናደርጋቸው አይገባም ማለት ነው። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም አይጠቅሙንም፣ አይጎዱንም በሀገራችን ማለት ነው። ሌላ ሲመለክ አውዙ ቢላህ ይባላል። ነቢዩ ሲጠሩ ግን ወላሂ ላዚም ተትቷል ማለት ነው። እነ ሸህዬ ይባላሉ። ሱብሃነላህ፣ አላህ ይጠብቀን ማለት ነው። አብዛኞቻችን ሰዎች ደግሞ ማለት ነው በጣም ድብቅ የሆነ ሽርክ ማለት ነው። በእናትሽ በአባትሽ የሚባል ቃል ማለት ነው። በሸህዬ የሚባል ቃል ማለት ነው። በሸህዬ ማልክ ማለት ነው። በጅብሪል ማልክ፣ በነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ማልክ፣ በቤተሰቦቻችሁ ማላችሁ ሽርክ ነው ማለት ነው። يا عباد الله ምን ብለዋል የአላህ መልእክተኛ? لا تحلفوا بآبائكم፣ በአባቶቻችሁ በቤተሰቦቻችሁ አትማሉ ብለዋል የአላህ መልእክተኛ። በሌላ በኩል ደግሞ ምን ብለዋል የአላህ መልእክተኛ? من حلف بغير الله፣ من አካል حلف የማለ አካል በገይሪ ውጭ አላህ በአላህ ውጭ የማለ አካል فقد أشرك በእርግጥም አጋርቷል ብለዋል የአላህ መልእክተኛ። እና يا عباد الله በአባታችንም ሆነ በእናታችንም መማል የለብንም ማለት ነው። ሽርክ ነው። አብዛኞቻችን ሰዎች በእናት የሚባል ቋንቋ ደግሞ አዲስ አንጥተናል። በእናት ምናምን በእናት የሚባል ማለት ነው። ይሄ እንደ ሀረካት ይዛችሁት ማለት ወላሂ ሽርክ ነው። ወንድምና እህቶች አኼራችሁን ታጣላችሁ በቀላል ነገር ማለት ነው። አዲስ የሚመጣ ቋንቋ ምንም ለኛ አራዳነት አያስብልም። ዋናው አራዳነት ብሎ ማለት ታውቃለህ ወንድሜ፣ እዛች ሶስት ክንድ የገባህ ጊዜ ማለት ነው። የዛች ጊዜ መረቡክ የዛ ጊዜ ሶስት ጥያቄ በምትጠየቅ ጊዜ አላህ ስብሓነሁ ወተዓላ እዛች ቃል ላይ ማለት ነው ያሰበተው ሰው ማለት ነው ላኢላሃ ኢለላህ ይባል እዛች ቀብር ገብቶ የሚመልስ ሰው ገምና ይባላል። ያኔ ነፍሱን ያዳነ በዱንያ ላይ ላኢላሃ ኢለላህን ይዞ የኖረ፣ በዱንያ ላይ አላህን ሲያመልክ የኖረ ሰው ማለት ነው። ይሄ ሰው ገምና ይባላል። መመለሻውን ያወቀ ማለት ነው። አላህ ዘንድ ምንድነው የምመነዳው፣ ምንድነው ምንዳ የሚለውን ያስተነተነ ሰውና መመለሻውን ያሳመረ ሰው ሱብሃነላህ ገምና ብሎ ማለት ይሄ ነው። በዱንያ ላይ በላኢላሃ ኢለላህ ሰጠናህ፣ አላህም በአኼራ እንደዛው ያጸናህ እዛች ጥያቄ ላይ ማለት ነው። يثبت الله الذين آمنوا بالقول الثابت في الحياة الدنيا والآخرة ይላል አላህ ስብሓነሁ ወተዓላ። እና ወንድሜ ከነዚህ ጋር አላህ ተሚያሰብታቸው በላኢላሃ ኢለላህ እንድትሆን ማለት ነው። በዱንያም ላይ ላኢላሃ ኢለላህን ይዘህ መጥናት አለብን ሁላችንም። የዛሬው ምክሬ ይችን ይመስላል። አጠርም ብትል ኢንሻአላህ ብዙቹ አላህ ተጠቃሚ ያድርገን እኔንም እናንተንም ማለት ነው። አላህ ስብሓነሁ ወተዓላ እዝነቱ በእናንተ ላይ ይሁን። አሰላሙላሂ አለይኩም ወረህመቱላሂ ወበረካቱ።